ሰላም ወዳጆች፣ እንዴት ናችሁ? ዛሬ የካርል ዩንግን መሰረታዊ ሳይኮሎጂ ሀሳቦች፣ which means አእምሯችን፣ ስነ ልቦናችን እንዴት ነው የሚሰራው፣ ስነ ልቦናችን አእምሯችን ውስጥ ያሉ ዋና ዋና element ኦች ምን ምንድን ናቸው፣ እንዴት ነው የምንጠቀምባቸው፣ እንዴት ነው የሚሰሩት የሚሉትን መሰረታዊ ሀሳቦች እያነሳን እንወያያለን። ዋነኛ ሀሳቡና ጥቅሙ ምንድን ነው? ይህን እስከ ዛሬ በተለይም የዩንግን ሳይኮሎጂ እንደ introduction ብዙ ሀሳቦች እያነሳን ሄደናል። በሂደት ግን more በጥልቀት እያነሳን የምንመጣቸው ሀሳቦች ስለሚኖሩ አይምሯችን ውስጥ ያሉት ማንኛውም persona ን በለው፣ ego ን በለው፣ unconscious ን በለው፣ everything እርስ በእርሱ የተያያዘ ነው። አንዱ ከአንዱ ጋር የተያያዘ ነው እና አንድ ላይ እንዴት እንደሚሰሩ እያንዳንዱን ለይተን አውጥተን ማወቅ ይኖርብናል ማለት ነው። ምክንያቱም እንግዲህ አይምሮ እጅግ በጣም complex የሆነ ስርዓት ያለው ነው። ያንን ደግሞ complexity ካለማወቅ ወደ ማወቅ ካመጡ ሰዎች መሀል፣ የአእምሯቸውን ውስጥ ጥልቅ ድረስ ሄደው እስከ ነፍሳቸው ድረስ ከፈተሹ ሰዎች መሀል አንዱ ነው ዩንግ። I think ዋነኛው ነው ማለት እንችላለን። በዛ level እስካሁን የተሰራ ጥናት፣ እስካሁን የተሰራ የሳይኮሎጂ ምርምር የለም። ይሄ ደግሞ immaterial የሆነ፣ which means ቁሳዊ ያልሆነ የማንነታችን አካል ነው። አእምሯችን ቁሳዊ አይደለም፣ psychic ነው፣ አእምሯዊ ነው። So እነዚህ አእምሯችን ውስጥ ያሉ element ኦች እጅግ በጣም essential ናቸው። እኔ ማነኝ ለምንለው ስራ፣ ማህበረሰቡ ውስጥ ለሚኖረን ቦታና ፋይዳ፣ ለልጆች አስተዳደግ፣ የማህበረሰብን አመለካከትና አስተሳሰብ ለመቀየር፣ ለተለያዩ ነገሮች እነዚህ የሳይኮሎጂያዊ ሀሳቦች መሰረታዊ ጥቅም አላቸው። ይሄ ደግሞ ራስን ከማወቅ ይጀምራል። አንደኛው ራስን ማወቅ ነው። አይምሮ እጅግ በጣም complex የሆነ፣ እንደው አንዳንዶች ማሽን ይሉታል። ማሽን more ከማሽንም እጅግ ከፍ ያለ consciousness ያለው ነው። አሁን ብዙ ጊዜ ብዙ ሰዎች ምን አይነት ስህተት ሲሰሩ እናያለን፣ ወይም ምን አይነት ስህተቶች ውስጥ ልናልፍ እንችላለን። ለምሳሌ አይምሮ እንዴት ነው የሚሰራው የሚል ወይም ስለ ልጆች አስተዳደግ የተጻፈ መጽሐፍ ያነቡና ያ ስለ ልጆች አስተዳደግ የተጻፈ መጽሐፍ ያነበቡትን ወይም በ short clip በቪዲዮ ያዩትን ቤት ገብተው ልጆቻቸው ላይ ወይም ደግሞ ራሳቸው ላይ ለመሞከር ያስባሉ። አይምሮ መሰረታዊ element ኦቹ መነሻዎቹ አንድ አይነት ቢሆኑም ከሰው ሰው ግን ያሉበት ቦታ፣ ያሉበት ሁኔታ እጅግ በጣም የተለያየ ነው። So ለሌሎች ልጆች የሰራ ቴክኒክ ለእኔም ልጅ ይሰራል ብሎ ማመን በጣም የተሳሳተ ነው። So ማንኛውም ሰው more ማዳበር ያለበት ስለ አይምሮ ያለውን wisdom፣ አይምሮ እንዴት እንደሚሰራ ለማወቅ ነው እንጂ መሞከር ያለበት አንድ ቦታ የሰራን ቴክኒክ መሸምደድ ምንም ትርጉም አይኖረውም ማለት ነው። ለምሳሌ እዚህ እኔ አሁን ለምሳሌ በ therapy or በተለያዩ ነገሮች እንደምናየው አንድ ሰው ለምሳሌ በሆነ በተመሳሳይ addiction ሁለት client ኦች ቢመጡ ተመሳሳይ ስለሆነ ያላቸው addiction ወይም ደግሞ ተመሳሳይ ስለሆነ ይዘውት የመጡት problem ተመሳሳይ የሆነ መፍትሄ አይሰጣቸውም። Jungian psychoanalysis በጣም የሚለየው በዚህ ነው። ሰው እጅግ በጣም የተለያየ እንደሆነ፣ infinite እንደሆነ base ያደርጋል። በአስተዳደጉ፣ በአመለካከቱ፣ በ collective unconscious ኡ አይምሮ ውስጥ ባሉት ብዙ ነገሮች ከሰው ሰው ይለያያል። Strength ኡና weakness ኡ እጅግ በጣም የተለያየ ነው። So እነዚህ ልዩነቶች አንጥረን አውጥተን ለአንደኛው ሰው የሚሆነውና የሚመስለው፣ የሚጠቅመውና የሚሰራለትን therapy create ማድረግ ወይም መቅረጽ መቻል ይኖርብናል ማለት ነው። ይሄ እጅግ በጣም ወሳኝ ነገር ነው። So ስለ ሳይኮሎጂ እና ወይም ደግሞ ስለ therapy፣ ስለ የትኛውንም ነገር ስናነሳ ቀጥታ ጉዳያችን ከአእምሮ ጋር የተያያዘ ስለሆነ አሁን ባለንበት ዓለም አይምሮን ignore አድርጎ የትኛውንም አይነት ህይወት መምራት፣ የትኛውንም አይነት እንቅስቃሴ ማድረግ እጅግ በጣም የማይቻል ነው። ስነ ልቦናችን ስኬታችን ላይ ተጽዕኖ አለው። ስነ ልቦናችን ከቤተሰባችን ጋር ያለው ግንኙነት ላይ ተጽዕኖ አለው። ስነ ልቦናችን ከፍቅረኛችን ጋር፣ በትዳራችን፣ በስራ ቦታ ያለን ስኬት ላይ፣ ህይወት ላይ ከፍተኛ ተጽዕኖ አለው። እና psychology ignore አድርጎ የትኛውንም አይነት ጉዞ መጓዝ የማይቻልበት ዘመን ላይ ነው የደረስነው ማለት ነው። እና እነዚህ በጣም matter ያደርጋሉ። ሁለተኛ psychological problems አሁን ላይ በጣም ብዙ ናቸው። ከአስተዳደግ አንጻር፣ ዓለም ከሚሄድበት ፍጥነት አንጻር፣ ከህይወት ትርጉም አንጻር፣ እኔ ማነኝ የሚለውን መልስ ከመመለስ አንጻር psychological makeup ኣችንን ማወቅ፣ psychology እንዴት እንደሚሰራ ማወቅ ለባለሙያ መተው ያለበት ጉዳይ አይደለም። እያንዳንዱ ሰው ምናልባት ቢቻል በትምህርት curriculum ኣችን ተካቶ እያንዳንዱ ተማሪ፣ እያንዳንዱ ወጣት የራሱን psychology የሚያውቅበት and then በዛ የ psychological process ውስጥ ወይም ደግሞ ስለ psychology በሚያውቅበት ሂደት ውስጥ ራሱን ለማወቅ የሚተጋበት፣ ራሱን ለማሻሻል የሚተጋበት ሁኔታ ቢፈጠርለት እጅግ በጣም የተሻለ ይሆናል ማለት ነው። እነዚህን መሰረታዊ psychology እውቀቶች which means በጣም ትንሽ ጊዜ ከመስጠት ባለፈ በጣም ከባድ የሚባሉ አይደሉም። ሁሉም ሰው therapist እንዲሆን ሳይሆን ራሱን እንዲያውቅ ግን መሆን መቻል አለበት የሚል ሀሳብ አለኝ። እና ከዛ መነሻነት ነው ስለ psychology እዚህ ጋር እየሰራን ያለ ነው ማለት ነው። እና so የዩንግን psychology ነው ዛሬ ዋና የምናነሳው። ዩንግ አስተዋጽኦ ያደረጋቸውን የ psychology ዋና መሰረታዊ idea ዎች መነሻ አድርገን ስለ እነሱ እያወራን፣ የእነሱን detail እያወጣን ወደፊት ለምንሰራው deep የሆነ የ psychology ለማወቅ የምናደርጋቸው ለምንሰራቸው ፖድካስቶች እነዚህን መሰረታዊ idea ዎች ነው እየሰፋን እንትን እያልን የምንጠቀመውና እነዚህ መሰረታዊ ሀሳቦች ምናልባት አንዳንዶቹ አዲስ ስለሆኑና ግር ስለሚሉ anywhere ሲነሱ ሁሌ ግርታን ከሚፈጥሩ በጣም ጥርት አድርገን የሰው ልጅ psychological makeup ኡ according to Jungian psychology ምንድን ነው? ምን ምንድን ነው ጥንቃቄ ማድረግ ያለብን? ምን ምን ጋ ነው? Advantage ኣችን ምን ምን ጋ ነው? አይምሯችን ውስጥ ያሉ ነገሮች እኔ ስንል ውስጣችን እኔ የምንለውን ነገር make up የሚያደርጉት ነገሮች ምን ምንድን ናቸው የሚለውን የሚወስንልን አይነት idea ነው የምናነሳው። So መነሻችን የሚሆነው እንግዲህ የሰው ልጅ አእምሮ በተለመደው psychology በሁለት ይከፈላል፣ conscious እና unconscious ተብሎ። ከዚህ ላይ conscious mind የምንለው ነው መጀመሪያ ላይ ያለው። Conscious የምንለው ንቁ የሚለውን ይወክልልናል። So ንቁ የሆነው አይምሮ የዕለት ተዕለት ተግባሮቻችን የምናደርግበት፣ የምናስብበት፣ የምንወጣበት፣ የምንወርድበት፣ ተራ የሚባሉትን ሀሳቦች የምንይዝበት፣ ውሳኔዎቻችንን የምናብላላበት የማሰቢያ ሜዳችንም ነው ማለት ነው። የምናብም የሚለው ትንሽ depth ቢኖረውም normal ነገሮችን የምናስብበት ቦታ ይሄ ንቁ የሆነ አእምሮ ነው የምንለው። ይሄ ንቁ የሆነ አእምሮ በውስጡ ego የሚባል እንትን አለው። Ego እኔነታችንን ለመስራት በሚደረገው ጥረት ውስጥ ከፍተኛ አስተዋጽኦ የሚያደርግ ነው። በተለይ የውጫዊ እኔነታችን ላይ ከፍተኛ አስተዋጽኦ ያደርጋል። Ego እኔ የምንለውን ነገር እንዲህ ለማጥለል ለመስራት እንትን ይላል። አንዳንዴ በስርዓት ካልተያዘ ወይም ደግሞ ከዚህ በፊት ያሉ ተጽዕኖዎች፣ አስተዳደግ ላይ ያሉ ተጽዕኖዎች እንትን የሚሉት ከሆነ ከውስጣዊ ማንነታችን ጋር የሚቃረን ማንነት ሲሰራ ልናገኘው እንችላለን። በውጪ ባሉ ነገሮች ተጽዕኖ ሊደረግ ይችላል። ይሄ spirit of the time የምንለው የዘመኑ አመለካከት፣ የዘመኑ ሀሳብ በነዛ ተጽዕኖ ሊደረግበት ይችላል። ለምሳሌ አንድ ሰው በ ego የዘመኑ ተጽዕኖ የሚያደርግበት ሰው ቢኖር በከፍተኛ ሁኔታ በዘመኑ ላሉ ሀሳቦችና ሰዎች ውስጡ ክፍት ይሆናል ማለት ነው። ማንነቱን በነዛ ሰዎች suggestion፣ በነዛ ሰዎች አመለካከትና ሀሳብ ሲሰራ ይገኛል። ያው የተሻለ ነገር ካልሰጠነው ባቀረብንለት material ነው እኔ የሚለውን ማንነታችንን ለመስራት የሚሞክረው። እዛ ላይ ጥንቃቄ ካላደረግን እኔ የምንለው አካል እንግዲህ ከተለያዩ ሰዎች ምናልባትም ከወዳደቀ ልንለው ከምንችለው ነገር የተሰራ ነገር ሊያጋጥመን ይችላል ማለት ነው። እና ይሄ ego እኔ የምንላቸውን ነገሮች ራሱ ይመርጣል። ከዛ ውስጥ እንግዲህ እንደ እውቀቱና እንዳለው መረዳት እንደሰጠነው እድል ማለት ነው። ለምሳሌ ከሚመርጣቸው የእኔነት material ኦች ውስጥ የሆነ ያክሉን እየመረጠ እያወጣ ቅርጽ እየሰጠ persona ያደርጋቸዋል። Which means ጭንብል ያደርጋቸዋል፣ ማስክ ያደርጋቸዋል። እነዚህ ጭንብሎች ምናልባት ከማህበረሰቡ ጋር ለመኖር አስፈላጊ ናቸው። የተለያዩ አይነት ቅርጾች ልናሳይ እንችላለን። ማለት አንድ ሰው ግዴታ everywhere አንድ አይነት ነኝ እኔ ምናምን ማለት ላይጠበቅበት ይችላል። ከልጆች ጋር እሱም ችሎታ ይጠይቃል። ከልጆች ጋር እንደ ልጆች፣ ከእናትና ከአባቱ ጋር የሆነች ማስክ ትኖራለች። ከጓደኞቹ ጋር የሆነች ማስክ ትኖራለች። Even ከስራ ባልደረቦቹ ጋር የሆነች ማስክ ትኖራለች። እና እነዚህ እንደየቦታው እንደየሁኔታው ራሳችንን ጥቂት ቀየር ቀየር እያደረግን የተለያዩ ማስኮች የምንቀያየርባቸው ሁኔታዎች ናቸው። Ego ወደፊት የሚያወጣው እንደ ማስክም እንደ ምናምንም የእኔነት አካል ቢኖርም አንዳንዶቹን የእኔነት ማንነቶች ደግሞ ቅድም እንዳልኩት የዘመኑ ተጽዕኖ ሊሆን ይችላል፣ ሌሎች ነገሮች ሊሆኑ ይችላሉ። ወደኋላ መደበቅ ይፈልጋል። Which means ይሄ እንደ ውትፍ እንደ ማድረግ፣ ፊት ለፊት እንዳይታይ፣ ሳሎን ላይ እንዳይታይ የምንፈልገውን እቃ የሆነ ቦታ ላይ እንደሚወተፈውና እንደሚቀረቀረው አይነት የሆኑ ማንነቶቻችንን እያወሰደ ወደኋላ መቀርቀር ይፈልጋል። Which means እነዛ ማንነቶች የኛ እውነተኛ ማንነቶች ሆኑም አልሆኑም በተለያየ ምክንያት እሱ ወደኋላ ሊወስዳቸውና እንትን ሊላቸው ይችላል፣ ሊያስወጣ። ለምሳሌ አንድ ሰው artistic ability ቢኖረውና፣ which means ለምሳሌ ስዕል or ሙዚቃ ምናምን፣ ነገር ግን የሚያድግበት ቤት ወላጆቹ or አሳዳጊዎቹ እንደዛ አይነት ነገር የማይቀበሉ ቢሆኑ እና ከፍተኛ criticism የሚያመጡ ቢሆኑ ego በእነሱ ፊት ያንን እኔነቱን ላለማሳየት ሲል፣ ለመደበቅ ሲል፣ which means በእነሱ ፊት እነሱ የሚፈልጉትን ሆኖ ለመታየት ሲል ተጽዕኖ ስለሚያደርጉ፣ especially በልጅነት ስለሆነ ይህ ተጽዕኖ የሚጀምረው፣ ይህንን ችሎታችንን ወደኋላ ይደብቀዋል ማለት ነው። ወደኋላ የሚደበቁት ወይም ወደኋላ የሚሸሹት፣ ወደ ጨለማው የሚላኩት፣ ወደ unconscious የሚላኩት የማንነታችን አካላት ምን ይሆናሉ? Shadow ነው የሚሆኑት ማለት ነው። ወደፊት የሚወጣው persona ይሆናል። የእኔነት ስራችን ላይ ፊት ለፊት የሚታይ ነገር ይኖረዋል። And then ወደኋላ የሚደበቀውና የሚሸሸው በተለያየ ምክንያት ማለት ነው፣ እሱ shadow ይሆናል። የማንነት ክፍላችን፣ የማንነት ሀሳባችን ብቻ ሳይሆን የሚታፈኑ ማንነቶቻችን፣ የሚታፈኑ ስሜቶቻችን፣ አንዳንድ ስሜቶቻችንን እንድናፍን የምንገደድባቸው ሁኔታዎች ይኖራሉ ማለት ነው። በተለይ እንደዚህ በጣም strict የሆነ society ውስጥ ሰዎች ራሳቸውን እንዲሆኑ ማይፈቀድላቸው ከሆነ እውነተኛ ማንነታቸው ወደኋላ እየተገፋ እዛ ፊት ለፊት ያለው ማህበረሰቡ ወይ ትምህርት ቤቱ ወይ ወላጆች የሚፈልጉት ማንነት ወደፊት እየተገፋ ወደፊት ይመጣና እውነተኛ ማንነታቸው ወደኋላ እየተገፋ ይሄዳል። ይሄ እውነተኛ ማንነቱ ወደ shadow፣ ይሄ ደግሞ ሰዎችን ለማስደሰት people pleaser የሚባሉ ሰዎች አሉ። ሰዎችን ለማስደሰት እስከ ጥግ የሚሄዱ፣ ራሳቸውን እስከ መጉዳት የሚሄዱ ሰዎች አሉ። እንደዛ የሚሆነው ከልጅነት ራስን ለመሆን ምንም አይነት የሚያበረታታ environment ውስጥ አለማደግ people pleasing personality ን ያመጣል ማለት ነው። ፍቅር conditional ሲሆን፣ which means ፍቅር conditional የሆኑ ቤተሰቦች አሉ፣ ወላጆች አሉ። በጣም የተለመደ ነው እኛ ሀገር። የሆነ ነገርህን አይተው የሚወዱ፣ ልጅ ከልጅ በሆነ ነገር የሚያበላልጡ ቤተሰቦች አሉ። እነዚህ ያንን ቤተሰብ ለማስደሰት ሲል፣ እንግዲህ ልጅ በፊት ለፊቱ የሚያውቀው፣ የሚያደንቀው፣ የሚያከብረው ወይም እንደ ትልቅ የሚያየው ወላጆቹን ነው እና ለነዛ ወላጆቹን ደስ እንዲላቸው ሲሉ ልጆች ያልሆኑትን ይሆናሉ ወይም ደግሞ ወላጆቻቸው የሚፈልጉትን ነገር ለመሆን ይጣጣራሉ። ይሄ ምን አይነት personality ያመጣል? Love conditional ስለሆነ ወላጆቼ የሚወዱኝ እንዲህ ስሆን ነው በሚል people pleasing personality develop እያደረገ ይመጣል። ሰው ካደጉም በኋላ አለቃቸው እንደሚፈልጋቸው፣ የስራ አጋራቸው እንደሚፈልጋቸው እየተበደሉም እያወቁትም እነሱ ግን ውስጣቸው ያለው people pleasing personality ወደዛ ነው የሚገፋቸው እና ያንን balance ማድረግ ይከብዳቸዋል። ለራሳቸው መቆምና አይ ይሄን አይመለከተኝም or ይሄን አላረግም no ማለት የሚከብዳቸው ሰዎች ይሆናሉ። ሰው ደግሞ ከልጅነቱ no የሚባል ነገር አውቆ መልመድ ማደግ መቻል አለበት። ይሄ no ማለት አለማወቅ ምን እየሆነ ይመጣል? Shadow create እያደረገ ይመጣል ማለት ነው። ሰዎች በአስተዳደግ በምናምን እና እነዚህና የመሳሰሉት ሀሳቦች ego የምንለውን፣ persona የምንለውንና shadow የምንለውን ሀሳቦች እንትን ይሉልናል ማለት ነው። በእርግጥ persona እና ego የምንላቸው conscious አይምሮ ውስጥ ነው የሚገኙት። Shadow ደግሞ unconscious አይምሮ ውስጥ ነው የሚገኘው። So ለረጅም ጊዜ እስከ ዩንግ፣ ያው ረጅም ጊዜ አይባልም፣ ሳይኮሎጂ አጭር ጊዜ ነው ያለው። ከዩንግ በፊት ራሱ ያን ያክል 100 ዓመት የማይሞላ ጊዜ ነው የነበረው። በሳይኮሎጂ እውቀት ነው እንጂ normally በፍልስፍና ስር ብዙዎች አይምሮን ለማጥናት የአይምሮን እንትን ለማለት ተሞክሯል። በኋላ ላይ የሳይኮሎጂ ቀስ እያለ ከፍልስፍና ተነጥሎ art ም ለ psychological concept ኦች በጣም ብዙ አስተዋጽኦ ያደረጉ art ኦች አሉ፣ የ art type ኦች አሉ። እና conscious እና unconscious በሚባል አይምሮ ለሁለት ይከፈላል። በኋላ ላይ ዩንግ ሶስተኛ element ያመጣል። Conscious unconscious ን ለሁለት ይከፍለዋል ዩንግ። Personal unconscious የሚለው አለ። Personal unconscious ማለት የግል የሰውየው ወይም የኔ ወይም የኛ በህይወታችን ከተወለድን እስከ እድገታችን ድረስ አይምሯችን ውስጥ የተጠራቀሙ ነገሮች፣ memory ዎች፣ ስሜቶች፣ everything፣ every experience፣ every አቅም፣ every ችሎታ፣ every ያለፍንበት ነገር ሁሉም ማለት በሚቻል ሁኔታ እዚህ personal unconscious ውስጥ ይቀመጣል ማለት ነው። ሶስተኛ ላይ የጨመረው ነገር ዩንግ ምንድን ነው? Collective unconscious ነው። Collective unconscious ማለት የጋራ በማህበረሰብ እንደ አንድ ማህበረሰብ፣ በሀገር እንደ አንድ ሀገር፣ በሃይማኖት እንደ አንድ ሃይማኖት፣ እንደ አንድ ሃይማኖት ልጅነት የጋራ unconscious አለን። የጋራ ውስጣችን ያለ ማንነት አለ እና ደግሞ universally እንደ ሰው ልጅ የጋራ element ኦች አሉን ማለት ነው። እነዚህን በተለያዩ መንገዶች ዩንግ proof አድርጓቸዋል። So conscious፣ unconscious እና personal unconscious፣ conscious፣ personal unconscious እና collective unconscious ብለን ለሶስት እንከፍላቸዋለን። ምንድን ነው ልዩነታቸው ካልን ቅድም conscious ን አብራርተናል። ንቁ አእምሮ ነው ብለናል። Everything የምናስብበት፣ የምንበላበት፣ የምንጠጣበት፣ ቀላል ቀላል ነገሮች የምንወስንበት ነገር ነው። ይሄ ተራ technical የሆኑ ነገሮች የት ልሂድ፣ እንደዚህ ላድርግ፣ እንደዛ ማለት simple ነገሮች ላይ የተለያዩ ሀሳቦችን የምናመላልስበት ነው። Unconscious አእምሯችን ደግሞ ብዙውን ጊዜ እንደሰማነው የሰው ልጅ በ life ኡ ላይ ተጽዕኖ ከሚያደርጉት ነገሮች መሀል ከ90 እስከ 95% ኡ የ unconscious ነው ይባላል። አዎ፣ እንደ ሰው ንቃተ ህሊና ደረጃ፣ እንደ ሰው consciousness አብዛኛውን ቦታ የሚይዘው፣ የፈለገ የነቃው ሰው ነኝ ቢልም unconscious እጅግ በጣም አስፈላጊ ስለሆነ unconscious mind ኡን ከሆነ percent በላይ ሊገፋው አይችልም። So ምንድን ነው ማድረግ ያለበት? Unconscious mind ኡን ውስጡ ያለውን shadow፣ አላስፈላጊ trauma ዎች ምናምን heal አድርጎ ለሱ የሚጠቅም የ unconscious mind environment create ማድረግ እንጂ ከ unconscious mind ተጽዕኖ ውጪ መሆን እና መኖር እና መንቀሳቀስ አይቻልም። So እሱን ማወቅ ያስፈልጋል መጀመሪያ። አሁን personal unconscious እና collective unconscious ምንድነው ልዩነታቸው? Personal unconscious አንድ ሰው እንዳልኩት ቅድም በግሉ በኑሮ በሂደት ከውልደት እስከ እውቀት በሚኖርበት ጊዜ የሚያጠራቅማቸው ነገሮች ናቸው። የሚያጠራቅማቸው ስሜቶች፣ ማንነቶች፣ ሁኔታዎች፣ everything እነዚህ ህይወቱን ይመሩታል ማለት ነው። እሱ ሳያውቀው ነው የሚመሩት። ምክንያቱም ዩንግ እንደሚለው if you don't make your ከ unconscious ወደ conscious ማምጣት ካልቻልክ ህይወትህን ይመራውና እጣ ፋንታ ትለዋለህ ይለናል። እና ህይወታችንን ይመራዋል። ውይ እኔ እኮ እንዲህ ነኝ እንላለን። ውይ እኔ እኮ እንደዚህ ነኝ እንላለን። ለምንድን ነው እንደዚህ ሆንኩት? መቼ ነው እንደዚህ ሆንኩት? እንደዚህ መሆኔ ለእኔ ይጠቅመኛል ወይ ብለን assessment ሰርተን አይተን እሱን ለመቀየር መንቀሳቀስ መቻል አለብን። የማይጠቅመን ከሆነ፣ የሚጠቅመን ከሆነ ደግሞ ማጠናከርና ማሳደግ መቻል ይኖርብናል ማለት ነው። ነገር ግን አብዛኛውን ጊዜ በአስተዳደጋችን ላይ እንደ defense mechanism የሰራናቸው ነገሮች አሁን ላይ የማንነታችን ዋና መሰረት ሆነው ብዙ ጊዜ ህይወታችን ላይ ችግር ሲፈጥሩብን እናያለን። እነዚህ ከ unconscious የሚመጡ ነገሮች ናቸው። Defense mechanism ስንል ምን ማለት ነው? ለምሳሌ ምንም ብዙም የፍቅር ግንኙነት የሌላቸው ሰዎች አሉ። በፊት ከነበራቸው ስለ ፍቅር ካላቸው አመለካከት አንጻር ቤት እየሰሙ ካደጉት ነገር አንጻር so አይ እኔ ኧረ ፍቅር ምናምን ምናምን ሊሉ ይችላሉ። ለምን እንደዚህ አይነቱ ነገር የሚመጣው? ብዙ ጊዜ አስተዳደግ ከመጡ መረጃዎች፣ ሀሳቦችን እንዳለ እንደወረደ ተቀብሎ ከመምጣት ነው። መቀየር ያለባቸው time ላይ መቀየር መቻል አለባቸው። Update መደረግ ያለባቸው ጊዜ ላይ update መደረግ መቻል አለባቸው ነው idea ው። ብዙ defense mechanism ኦች ከልጅነት ባለማወቅም ሆነ በማወቅ coping mechanism ኦች create እናደርጋለን። ማንነታችንን የማይቀበል environment ላይ ካለን የራሳችንን ማንነት ሸፍነን ያ የሚፈለገውን የሚወደደውን ማንነት ለማሳየት እንሞክራለን። ይሄ coping mechanism ነው። እና እነዚህ ከማህበረሰብ ራሳችንን እናገላለን ወይም ደግሞ የመናገር የመሰማት አቅሙ እንደሌለን፣ confidence እንደሌለን feel እናደርጋለን። So ወደኋላ ወደ shadow መደበቅን ልንመርጥ እንችላለን። እነዚህ አስተዳደጋችን confidence ኣችን ላይ፣ አስተዳደጋችን አመለካከታችን ላይ፣ አስተዳደጋችን ስራችን ላይ፣ ችሎታችን ላይ፣ የፍቅር ግንኙነታችን ላይ ሁሉ ተጽዕኖ ያደርጋል። እና እዚህ ውስጥ ያሉትን negative ነገሮችም ሆኑ ጥሩ አስተዳደግም በአንዳንድ ነገሮች ላይ ቢኖረን positive ነገሮች የምናገኛቸው ስር የሚይዙት unconscious mind ኣችን ላይ ነው። ደጋግመን ያደረግነው ነገር unconscious mind ኣችን ላይ ስር ይይዛል። ስር ከያዘ በኋላ ያ ነገር እኛን የማያገለግለን ሲሆን እስር ቤት ይሆንብናል። Which means ለምሳሌ የሚጠቅመን ነገር ሊሆን ይችላል እስከሆነ ጊዜ፣ ከሆነ ጊዜ በኋላ ግን የማይጠቅመን ከሆነ እስር ቤታችን ነው ማለት ነው። Which means በፊት ነፃ አውጪያችን ነበር። በሂደት ምን ይሆናል? ነፃ አውጪዎች በዳዮችና አምባገነኖች እንደሚሆኑ መጨረሻ ላይ transform የሚያደርግ አመለካከት ይዘው ካልመጡ፣ አንድ ቦታ ላይ እና አንድ ሀሳብ ላይ ተቸክለው የሚመጡ ነፃ አውጪዎች መጀመሪያ ነፃ አውጪ ናቸው፣ በኋላ አምባገነን ናቸው። ይሄ እኛም እንደ ነፃ አውጪ የያዝናቸው ሀሳቦች በሂደት ማደግ ካልቻሉ፣ መቀየር ካልቻሉ አምባገነን ይሆኑብናል ማለት ነው ራሳችን ላይ። ይሄ የ unconscious mind ላይ ያሉ ሀሳቦች ናቸው። ለብቻው ብዙ detail አለው። Unconscious mind ማለት እቺ ነች እቺ ነች ብለን ቆንጥረን የምናነሳለት እንጂ ህይወታችን፣ ማንነታችን፣ every ስሪታችን፣ አብዛኛው ነገራችን unconscious mind ላይ የተንጠለጠለ ነው። በተለይ ትልልቅ የምንላቸው ውሳኔዎቻችንን እኛ consciously የወሰንን ይመስለናል እንጂ ውሳኔውን ብዙ ጊዜ የሚወስንልን unconscious mind ላይ የተጠራቀመ የማንነታችን እንትን ነው። So unconscious mind ኣችንን መፈተሽ፣ መበርበር፣ ለእኛ ማይጠቅመውን ነገር shadow ም ይሁን trauma ም ይሁን አመለካከትም ይሁን አስተሳሰብም ይሁን ስርዓት የሚያስያዝ ማስተካከል፣ ማረም፣ በጊዜ ሂደት ማከም እጅግ በጣም ተገቢ ነው። ህይወታችንን ለማስተካከል፣ ለማሳመር እና እኛ በምንወደው መንገድ ለመምራት ማለት ነው። ሶስተኛ ላይ ያለው የማንነት የአእምሯችን ወይም የሳይኪያችን አካል ዩንግ ያመጣው collective unconscious የሚለው ነው። Collective unconscious ከፍሮይድ ጋርም በሰፊው የተጣሉበት concept ነው። ግን reality ውን በደንብ እናየዋለን። ከዚህ በፊት ትንሽ አንስቼዋለሁ። በጣም በቀላሉ ለማየት ለምሳሌ አንድ ሀገር ከአንድ ሀገር፣ አንድ ብሔር ራሱ እኛ ሀገር ብንመጣ ከአንድ ብሔር collective unconscious በጣም ሰፊ ልዩነት አለ። የሆነ ብሔር ውስጥ ትኩረት የሚሰጣቸው፣ ማህበረሰቡ በጣም የሚያተኩርባቸው፣ ማህበረሰቡ በጣም ለልጆቹ ምኑ የሚያስተላልፋቸው ነገሮች፣ አመለካከቶች፣ አስተሳሰቦች ምናምኖች አሉ። እነዛ በቃ print ተደርገው ነው አይምሮ ውስጥ የሚያድጉት። ማህበረሰቡ ትኩረት የሚሰጣቸው ነገሮች ልጆቹ ላይ ትኩረት print ይደረጋሉ። Directly ወላጆች አንተ ይህንን ያዝ፣ ይህንን አስብ፣ ይህንን በል ምናምን ማለት አይጠበቅባቸውም። እነዚህ already የወላጆቹ እና የ ancestor ኦቹ የዘሮቹ አይምሮች ውስጥ ስላለ አንዳንዶቹ በጂን ሁሉ እንደዚህ አይነት ነገር ይመጣል የሚል አሁን ጥናት እያደረጉ ያሉ ሳይንቲስቶች አሉ። እንደዚህ አይነት ሀሳቦች በጂን ሁሉ ይተላለፋሉ። ምክንያቱም እንዴት እንደሚተላለፍ በጣም ግራ አጋቢ ነው እና በጂን ሁሉ እንደዚህ አይነት ማለት ለረጅም ጊዜ የቆዩ ማህበረሰባዊ አስተሳሰቦች ይተላለፋሉ ይላል። እንግዲህ collective unconscious ውስጥ ብዙ ነገሮች አሉ። በተለይ ማህበረሰቡ ጥሩ የሆነበት፣ civilized የሆነበት ነገር ለትውልዱ እጅግ በጣም ጠቃሚ ነው። ግን ማህበረሰቦች ደግሞ አንዳንዴ ወደኋላ የቀሩበትና አስቸጋሪ የሚሆንባቸው ነገር still እሱንም ይዘን ስለምንመጣ እነሱን ዞር ብለን ማየትና ማከም፣ check ማድረግ ሊኖርብን ይችላል። ለምሳሌ ማህበረሰቡ የ warrior mentality ካለው፣ ጀግንነትን የሚያጎብዝ፣ ጀግንነትን በሙዚቃ በ story ምናምን ከሆነ ልጆቹ እነዛን collective unconscious ይዘው ነው የሚያድጉት።
So ማህበረሰቡ ውስጥ ምንድን ነው value ተደርጎ ትኩረት ተሰጥቶ እንትን የሚባለው የሚለውን ነገር ማየት መቻል አለብን። ይሄ ከምንኖርበት ማህበረሰብ፣ ከምንኖርበት ሀገር፣ ከምንኖርበት mentality ጋር የሚጋባ እንትን አለው ማለት ነው። እና ለምሳሌ በ collective unconscious ኢትዮጵያ ውስጥ ለምሳሌ ያሉ ሙስሊሞች ሌላ ሀገር ካሉ ሙስሊሞች ጋር በሃይማኖት collective unconscious ኣቸው ተቀራራቢ ማንነት አለው። ኢትዮጵያ ውስጥ ኢትዮጵያዊ ማንነት፣ ከዛ ደግሞ የብሔራቸው collective unconscious ቢኖርም በእስልምና ግን connect የሚያደርጉት ከእስልምና ማንነት ካላቸው እንትን ጋር ነው። እና የራሱ እስልምና የራሱ፣ ክርስትና የራሱ፣ ሌሎችም ሃይማኖት የራሳቸው እንደዚህ አይነት ተጽዕኖ ሰዎች ላይ፣ ማህበረሰቦች ላይ ይፈጥራሉ ማለት ነው። ይሄ ለምሳሌ Eastern እና Western religion ኦችን ለሁለት ከፍለን ብናያቸው Abrahamic የሚባል መነሻ ያላቸው Western religion ኦች ከ Judaism ወይም ከአይሁድነት፣ ከነቢያት ምናምን የመጡት በጣም exclusive ናቸው። ሌላ ሃይማኖትን or ሌላ መንገድን inclusive የማድረግ ምንም አይነት ፍላጎት የላቸውም። More ደግሞ to the East ስንሄድ አንድ ሰው ባለው መረዳት አቅምና ሀሳብና አመለካከት አዳዲስ ነገሮችን ቢያመጣ የሚቀበል mentality፣ የሚቀበል ማንነት ያለው ነገር ይታይባቸዋል። ምክንያቱም ለምሳሌ ቡድሃ ሂንዱይዝም ላይ የመጣ እና ቡዲዝም የሚባል concept ነው የፈጠረው። ማለት ማንም የሰቀለው፣ ማንም እንትን ያለው ሰው አልነበረም። እንደዚህ አይነትን ነገር የመቀበል mentality ያቸው እዛ ከፍ ያለ ነው። አሁንም በኋላ ብዙ አዋቂዎች ይመጣሉ ምናምን። እንደዚህ አይነት ይሄ brutal የሆነ እንዴት እውነት እኔ ጋር ብቻ ነው ያለው እንደዚህ አይነት mentality እምብዛም East ኡ ጋር የለም። ይሄ እንግዲህ collective unconscious ውስጥ deeply rooted ሆኖ ስር ይዞ የተቀመጠ አመለካከት ነው ማለት ነው። ከመነሻው ጀምሮ የመጣ ማለት ነው። So እነዚህ conscious unconscious፣ personal unconscious እና collective unconscious። Personal unconscious ማለት የግል ንቁ ያልሆነ አይምሮ ክፍል ነው። ሶስተኛው ደግሞ የጋራ የምንለው ነው ማለት ነው። So እነዚህ ውስጥ ነው የሚወዛወዘው። Collective unconscious ውስጥ ምን አለ ካልን አንደኛው archetypes የሚላቸው አሉ ዩንግ። Archetypes ማለት እንግዲህ more archaeological types እንበላቸው በደንብ እንድንረዳቸው፣ which means ጥንታዊ ነገሮች ተቆፍረው የሚወጡ ማንነቶች፣ አንዳንዶቹ ወይም ብዙዎቹ universal የሆኑ ናቸው። እነዚህ symbols ናቸው። በህልም የምናያቸው፣ በተግባር template እናውቃለን አይደል? አንድ ነገር mold የሚደረግበት የሆነ ነገር፣ ለምሳሌ የሆነ ጀሶ something ቅርጽ እንትን ውስጥ ቅርጽ የያዘ ነገር አለ። ኬክ ለመስራት ምናምን ቅርጾች አሉ። እነዛ ውስጥ ቅርጽ ውስጥ ያንን የጀሶ እንትን ወይ ምናምን whatever እናፈሰዋለን። ከዛ ሲደርቅ ያንን ቅርጽ ይዞልን ይወጣል። እነዚህ template ኦች ናቸው ማለት ነው። አይምሯችን ውስጥ አሉ። አንደኛው ግማሹን ከማህበረሰብ ነው የወሰድነው የሆነ ያክሉን፣ አብዛኛው ግን universal ነው። ለምሳሌ hero archetype፣ mother archetype፣ ፊልም እያየን የትኛው ነው hero ምናምን እያልን አንጠራጠርም። Already እናውቀዋለን። እንዴት archetype already አይምሯችን ውስጥ አለ። Hero ማለት እንዲህ ነው እንደዛ ነው እያለ የሚያብራራልን ሰው አያስፈልገንም ማለት ነው። እና anima and animus የሚላቸው አሉ። ለወንድ ለሴት ተቃራኒ ያለንን አመለካከት የሚቀርጹ ምናምን ማለት ነው። መጀመሪያ ላይ in life ወንዶች በህይወታቸው መጀመሪያ ላይ የሚያጋጥሟቸው ሴቶች አሉ። እናታቸው ልትኖር ትችላለች፣ ከዛ እህታቸው፣ ከዛ ቤት ውስጥ ያሉ ሴቶች፣ ከዛ በኋላ ቀስ እያለ እያደገ የሚያገኛቸው ሴቶች ይኖራሉ። በነዛ በተለይ መጀመሪያ ላይ በሚኖሩት impression ኦቹ ሴቶች ምንድን ናቸው የሚለውን አይምሮ ላይ ይቀርጻል። ሴቶችም እንደዛው ወንዶች ምን አይነት ናቸው የሚለውን መጀመሪያ ከአባቷ፣ ከዛ ምናልባት ከወንድሞቿና ከመሳሰሉት በዙሪያዋ ከምታያቸው ወንዶች ስለ ወንዶች የሆነ ነገር እንትን ትላለች። እዛ ውስጥ misconception ካለ አድገውም ሰው relation ኑ ላይ፣ relation create ማድረግ ላይ፣ አመለካከት connection ላይ እጅግ በጣም አስቸጋሪ የሆነ situation ይፈጥራል። ያ ምን ማለት አለበት? መታከም አለበት፣ መስተካከል አለበት። አንዳንድ ሰዎች relation create ለማድረግ እጅግ በጣም ይቸገራሉ። Connect ለማድረግ ይቸገራሉ። ለማውራት የሚቸገሩ አሉ። ይሄ ብዙ ሰው ችግር ሊሆን ይችላል። እነዚህ እንግዲህ ውስጥ ያሉ ልምምድ አለመኖር፣ አመለካከቶች፣ እንደዚህ አይነት ነገሮች፣ ክፍተቶች፣ even relation ምንድን ነው ማለት፣ ትዳር ምንድን ነው፣ ሴት ምንድን ነች፣ ሴት ምን ያክል sensitive ነች? ምን አይነት እንክብካቤ ያስፈልጋታል? ወንድ ልጅ ምንድነው የሚወደው? ምንድነው የሚፈልገው? ምንድነው interest የሚያደርገው? ምን አይነት environment ውስጥ ነው በጣም በምቾት ሊንቀሳቀስና ያለውን እውነተኛ ማንነቱንና ከልቡ ሊሰጥ የሚችለው ምን አይነት ሁኔታ ውስጥ ሲገኝ ነው? እነዚህን ማወቅ ለአንድ ሰው ጤናማ የሆነ relation እንዲኖረው እጅግ በጣም ወሳኝ ነው። ይሄ ደግሞ ከአስተዳደግ ጋር ከምን ጋር የተያያዘ ነው። Relation ውስጥ ያሉ ሰዎች በጋራ ሆነው አንዱ ያለበትን ችግር solve የሚያደርጉበትን መንገድ ማሰብ መቻል አለባቸው። ምክንያቱም everyone የሆነ trauma ውስጥ አልፏል፣ የሆነ shadow አለው። ቢያንስ እንደው trauma ግዴታ ባይሆን እና traumatic incident ካለ አለ፣ እሱ heal መደረግ አለበት። ካልሆነ ግን ቢያንስ shadow ይኖረዋል። ቢያንስ የተሳሳተ አመለካከት፣ የተሳሳተ ሀሳብ ይኖረዋል። እነዛን ማጥራት ያስፈልጋል። In life እንዲህ አይነት share የምናደርግባቸው እንዴት ነው relation እንትን የሚባለው? አሁን በጣም ብዙ ትዳሮች ያለ እውቀት የሚመሰረቱ አሉ። ማለት መብሰል የሚጎላቸው ሊሆኑ ይችላሉ። ስለ ትዳር የተሳሳተ አመለካከት፣ ማንም ሰው በእርግጠኝነት ስለ ትዳር የተሳሳተ አመለካከት አለው። የፈለገ ለምን expert አይሆንም? Which means ከዚህ በፊት ትዳር ውስጥ ገብቶ የማያውቅ እስከሆነ ድረስ ትዳር ውስጥ ሲገባ everyone is in for surprise፣ okay እንዲህ ነው እንዴ ትዳር የሚልበት everyone እንደዛ አይነት እንትን አለው። ምክንያቱም ውጭ ሆነን የመረጃ ምንጮቻችን reliable አይደሉም። ማንም ሰው ስለ ትዳር እውነቱን ነግሮናል ወይ ብለን ራሳችንን ብንጠይቅ አልነገረንም። የተለያየ ማለት ገብተው ካላዩት የሚያውቁት ስላልሆነ ነው። ሰው ውሸታም ስለሆነ ሳይሆን አንድ ሰው ገብቶ ራሱ ካላየው፣ ስኳሩን ቀምሶ ማሩን ቀምሶ አጣጥሞ ራሱ ካላየው ሰው ሊያብራራለት የሚችለው አይደለም። ሁለተኛ ደግሞ እንግዲህ ሁላችንም እናውቃለን የሚል እምነት አለኝ። Relation ከ relation ይለያያል። አሁን ለምሳሌ relation እንደ ቀላል ምሳሌ ለማንሳት እንደ ቀለም ነው። ለምሳሌ ቀይ ቀለምና ቢጫ ቀለም የሚፈጥሩት ቀለም አንድ አይነት አይደለም። ቀይና አረንጓዴም አንድ አይነት አይደለም። ቀይና ሰማያዊም አንድ አይነት አይደለም። So አበበና አበበች አንድ አይነት relation ከአበበና ከከበደች ጋር ሊኖር አይችልም። So ሁለቱ ሰዎች dynamics ኡ እጅግ በጣም የተለያየ ነው ማለት ነው። እና ይሄን ደግሞ እውቀት እንደው ማንም ሊሰጠን አይችልም። To some extent እንዲህ ነው ተብሎ ባይደመደም እንኳን መነሻ የሆኑ ነገሮች ምንድን ነው relation፣ ምንድን ነው ትዳር፣ ምንድን ነው concept ኡ፣ ሰዎች ውስጥ ምን ልናገኝ እንችላለን፣ የምናያቸው red flag ኦች የሚታከሙ ናቸው ማይታከሙ፣ አብረን ልንሰራባቸው የምንችላቸው ናቸው ወይስ completely avoid ልናደርጋቸው የሚገባ፣ ከዚህ ሰው ጋር ምንም ነገር ሊኖረኝ ወይም ከዚች ሴት ጋር ምንም ነገር ሊኖረኝ አይገባም የምንላቸው አይነት ናቸው። እነሱን በጥንቃቄ ማየት መቻል አለብን። መጀመሪያ ከራስ ይጀምራል። Which means ራሳችን ላይ ማከም ያለብን ነገሮች፣ የተሳሳቱ አመለካከቶች ይኖሩናል። እነሱን የተሳሳቱ personality ዎች፣ character ኦች ሁሉ ይኖሩናል። አብሮ ለመኖር አሪፍ እና ሰላማዊ የሆነ፣ ቢቻል ለረጅም ጊዜ የሚዘልቅ፣ ልጆች የማይበትን፣ ልጆች ላይ መጥፎ trauma የማይፈጥር ትዳር create ለማድረግ እነዚህ ነገሮች ማሰብ መቻል አለብን። እና እነዚህ ነገሮች ደግሞ መቼም አንድ ሰው በህይወት ዘመኑ የሆነ ያክል ሁሉም ሰው ተመሳሳይ tendency የለውም፣ ወይም ሁሉም ሰው ሳይኮሎጂ አያጠናም፣ ሁሉም ሰው ፍልስፍና አያጠናም። በዚህ ነገር ላይ ብዙ training ኦች ቢኖሩ፣ ብዙ ስልጠናዎች ቢኖሩ እጅግ በጣም እንደ ማህበረሰብ እንጠቀማለን ብዬ አስባለሁ። አብዛኞቹ የምናያቸው training ኦች እና ስልጠናዎች directly ከውጭ ኮፒ የተደረጉ፣ እኛ ማህበረሰብ ላይ ያለውን መሰረታዊውን ችግር address የማያደርጉ። ለምሳሌ የሴቶች መበደል አለ ከተባለ፣ አዎ የሴቶች መበደል አለ፣ ምንድነው መፍትሄው ሲባል completely westernized የሆነ መፍትሄ ማምጣት ምንም ትርጉም የለውም። ለምን? Practical አይደለም። እኛ የራሳችን አመለካከትና አስተሳሰብ አለን። ከ unconscious mind ኣችን፣ ከ collective unconscious ኣችን ውጪ ለመሄድ በጣም ብዙ ትግል ይጠይቃል። So ፊት ለፊታችን ያሉ አማራጮች አሉ። እንደ ማህበረሰብ ለእኛ የሚጠቅሙ በእኛ ልክ የተሰሩ መፍትሄዎችን ማምጣት ያስፈልጋል። እነዛ እነዛ አሪፍ ናቸው። እድገትም ደግሞ ማምጣት አለብን። አዎ፣ ማለት አንድ ነገር western ስለሆነ ስህተት ነው ማለት አይደለም። ነገር ግን ያ እድገት ቀስ እያለ በሂደት እንደሚመጣ ማመን ያስፈልጋል ማለት ነው። ቶሎ ለጥጠነው የማይሆን ችግር ውስጥ ከመግባት መቆጠብ ይኖርብናል ማለት ነው። እንግዲህ እነዚህ ሶስቱ መሰረታዊ የአእምሯችን ክፍሎች ናቸው። እነዛ ውስጥ እንግዲህ detail ኦች አሉ፣ ልናወራቸው ልናነሳቸው የምንችላቸው ማለት ነው። ቅድም ስለ archetypes አንስተናል።
ከእናት ጋር፣ አባት ጋር፣ wise old man። ምናልባት ሰው እንደው በጣም ጠቃሚ የምለው በህይወቱ ከልጅነት ወይ ወጣትነት ሊያገኘው የሚችለው የሆነ wise ሊለው የሚችለው ሰው፣ which means ጥሩ understanding ያለው ሰው፣ guide የሚያደርገው ሰው ቢኖር እጅግ በጣም ይጠቀማል የሚል እምነት አለኝ። ምክንያቱም wisdom እዚህ life ላይ ስንኖር እጅግ በጣም essential ነው። በጣም የህይወታችንን ትልልቁን ስህተት ከመስራት ይታደገናል የሚል እምነት አለኝ። ብዙዎቻችን ብዙ ስህተት ሰርተናል። በብዙ ስህተት ውስጥ ነው የገባነው። አንዳንዴ ወላጆቻችንን የሚሉንን እሺ ማንላቸው፣ እኛ already አውቀናል ምናምን ብለን እንትን የምንላቸው፣ በኋላ ላይ ምናለ በሰማዋቸው ኖሮ የምንላቸው፣ ጊዜያችን ላይ የምንቀልድባቸው፣ ወጣትነታችን፣ ልጅነታችን፣ አመለካከታችን፣ አስተሳሰባችንን develop ማድረግ ላይ የሚያልፉን አይነት እንትኖች አሉና ግን የምንሰማቸው ሰዎች ቢኖሩን እጅግ በጣም ጠቃሚ ነው የሚል እንትን አለኝ። በዙሪያችን እንደዚህ አይነት ሰዎችን ብናገኝ ማህበረሰባችን more ስለ wisdom፣ ስለ ሀሳብ የሚያስብበት ጊዜና ቦታ እየቸገረው እንደሆነ ይታያል። Especially አሁን ላይ በምናየው የኢኮኖሚ ጫና አንድ ሰው ማለት አንድ ወዳጄ ከሚስቱ ጋር ስለ መፋታት ምናምን ሲያወሩ እንደነበረና አሁን ባለው የኢኮኖሚ እንትን የመፋታቱ ወሬ ሁሉ ተረስቶ ትኩረቱ ልጆቻችንን ምን እናብላ፣ ልጆቻችንን ምን እናጠጣ ሆኗል። ደህና የሚባል ቤተሰብ፣ መካከለኛ ገቢ ያለው የሚባል ቤተሰብ አብዛኛው ወደ ዝቅተኛ ገቢ ያለውና ወደ ድህነት የሚወርድበት፣ ገቢው እንዳለ ሆኖ ወጪው በ exponentially በእጥፍ በእጥፍ እየጨመረ የመጣበትና balanced ያልሆነ ኢኮኖሚ ውስጥ እየገባን ያለንበት ቦታ ላይ ነው። እና አሁን እንደዚህ አይነት ወሬ ሁሉ ትተናል ሲለኝ በጣም ነው የገረመኝ። Which means ጥሩነቱ ራሳቸውን ላይ ያለው ነገር ኢኮኖሚው መጥፎ ቢሆንም ልጆቻቸውን ግን በተቻለ አቅም እንትን ለማለት የሚችሉትን ያክል ከኢኮኖሚው ጋር እየታገሉ እንደሆነ ነው የሚነግረኝ። እና አንድ ሰው እንዳያስብ፣ እንዳይራመድ፣ እንዳይሄድ፣ ማህበረሰብ እንዳያድግ ከሚያደርጉ ነገሮች መሀል አንዱ ኢኮኖሚ ጫና ነው። የኢኮኖሚ ጫና አንድ ሰው ፋታ እንዳያገኝ ነው የሚያደርገው። አረፍ ሲልም ስለ ችግሩ ነው የሚያስበው። ሲሰራም ደግሞ በቃ በተቻለው አቅም ቀን ከሌት ሰርቶ ቤተሰቡን ከዛ የኢኮኖሚ ጫናና ችግር ለማላቀቅ ነው የሚለፋው። እና ሰዎች አረፍ ብለው ለልጆቻቸውም የተሻለ ነገር እንዳይሰጡ የሚያደርግ፣ ምንም አይነት እድገትና የተስፋ ጭላንጭል እንዳይኖራቸው የሚያደርግ የኢኮኖሚ ስርዓት ውስጥ የገባን ይመስለኛል። ይሄ እጅግ በጣም አስቸጋሪ ነው። ወደፊት ካልተስተካከለ እጅግ በጣም የምንጎዳበት concept ይመስለኛል። ጥቂት ከዩንግ እንትኖች መሀል መሰረታዊ understanding እንዲኖረን ጥቂቶቹን ላንሳ። አንደኛው individuation የሚለው concept አለው ዩንግ። Individuation ማለት more ራስን ወደ መሆን፣ ቃሉ individual ስለሚል ከማህበረሰብ መነጠል ያደርገዋል ነው። ከማህበረሰብ መነጠል የሚባል የለም። Already የጋራ unconscious አለን። ግን ራስን መሆን የሚባል አለ። በማህበረሰቡ ውስጥ ከዛ ውስጥ የራስን element ኦች መርጦ፣ የራስን እንትኖች አውጥቶ፣ የ inner world ኡን explore አድርጎ፣ ውስጣዊ ዓለሙን በደንብ አይቶና መዝኖ ራስን ወደ መሆን የሚካሄደውን ጉዞ ዩንግ እንግዲህ ይሄ individuation ይለዋል። አንደኛው task ኡ psychological ነው። ውስጡ ያሉትን balance ማድረግ ያለባቸውን ነገሮች ቅድም ያልናቸውን individuation አንደኛው ማለት ጎኑ እንደ therapy ም ነው። ምክንያቱም ሰው trauma ካለበት፣ shadow ካለበት integrate መደረግ ያለበት፣ integrate ማለት ከውስጡ ጋር መዋሃድ፣ መታከም ካለበት፣ balance መደረግ ካለበት balance አድርጎ እነዚህ ነገሮች ራሱን እያስተካከለ ሲመጣ individuation process ውስጥ ገባ ወይም የ individuation journey ውስጥ ነው፣ መንገድ ላይ ነው እንላለን ማለት ነው። ዩንግ ይህንን ማምጣት ያስፈለገበት ምክንያት ምንድን ነው? ብዙ ጊዜ የተለመደው የ therapy ወይም እንትን ያለችውን ችግር ነቅሶ ማውጣት ነው። ብዙዎች እንግዲህ የ therapy session የሄዱ፣ እኔም ጋር የሚመጡ client ኦች እንደሚነግሩኝ መድኃኒት ሁለት option ነው የሚቀርበው፣ ወይስ መድኃኒት ወይም ደግሞ የሆነ የ psychology የ therapy ስራ ምናምን የሚል። የ therapy ስራ የሚባለውም ያቺን ችግሯን አንዷን ችግር ብቻ ነቅሶ ማውጣት የሚባል አይነት process ነው እና እሱ እጅግ በጣም አስቸጋሪ ነው።
የዩንግ የ therapy system በጣም ደስ የሚለው ምንድን ነው? አንዷን ችግር ብቻ ነቅሎ በማውጣት ሰውየው አንደኛ አይሻሻልም። ምክንያቱም ልናወጣት የምናስባት ችግር ሰውየው ውስጥ የምትደበቅበት ብዙ የተሳሳቱ ቦታዎች አሏት። ሰውየው ብዙ ሊያስተካክላቸው የሚገቡ ቦታዎች አሏት። አንድ ሰው ለምሳሌ የሆነ addiction ቢኖርበት ያንን addiction በሆነ መንገድ ብናስተካክል የሰውየው awareness ካልጨመረ፣ የሰውየው የ observation skill ካልጨመረ፣ የሰውየው consciousness ካልጨመረ፣ imbalance የሆኑ ነገሮች ውስጡ ካልተስተካከሉ፣ ስለ ሴት ወንድ ከሆነ ስለ ሴት ያለው አመለካከት፣ ስለ ራሱ ያለው አመለካከት፣ የተሳሳቱ አስተሳሰቦቹን ካላስተካከለ ይሄ addiction እንደሚጠፋ ምንም አይነት ማስረጃ የለንም። ተመልሶ እንደሚመጣ በእርግጠኝነት መናገር ይቻላል ማለት ነው። ምክንያቱም ሰውየው ውስጥ ይሄ addiction ብዙ የሚደበቅባቸው ቦታዎች አሉ። ጥቂት bored መሆን ነው የሚጠበቅበት ወይ ጥቂት እንትን መሆን ነው የሚጠበቅበት እና ያንን mentality ማስተካከል፣ ያንን mentality ቅርጽ ማስያዝ ያስፈልጋል። እሱ ደግሞ step by step እንትን እያለ ይመጣል። So addiction ኑን ከመፍታት ባለፈ ሰውየውን የ individuation process ውስጥ እንዲገባ የሚያበረታታና የሚያግዝ ነው ማለት ነው ይሄ የዩንግ እንትን። ሁለተኛ መቼም ያለ ህልም Jungian therapy የለም። አንድ Jungian therapy ከተባለ ህልም እጅግ በጣም ትልቁ፣ dream interpretation እጅግ በጣም ትልቁ እንትን ነው። Unconscious mind ኣችን ውስጥ የሚንቀሳቀሰውን ነገር የምናውቅበት መንገድ ነው። Unconscious mind ኣችንም inner world ኣችን በሙሉ በህልም ብዙ መልእክቶች ያመጡልናል። ያንን interpret ለማድረግ መሞከር እጅግ በጣም ወሳኝ ነው። Especially recently ባለፈው 2 ወር 3 ወር በተከታታይ ከ client ኦች ጋር የ dream interpretation journey ጀምረን እጅግ እጅግ በጣም የሚገርም ነው። ወደፊት ብዙ ጊዜ እንደምለው የህልም ባንክ ያስፈልገናል። ምክንያቱም ለጊዜው የህልም መፍቻነት እየተጠቀምንባቸው ያሉት እንትኖች ከ universal የሆኑትን symbol ኦች እና western ላይ ለረጅም ጊዜ ሰብስበው የሰሯቸውን ትርጉሞች ነው እና ነገር ግን specifically የኛ አገር የሆኑ symbol ኦች አሉ፣ archetype ኦች አሉ እና እነሱን ነጥለን ማውጣት መቻል አለብን። ለዛ ደግሞ ብዙ የህልም analysis መስራት አለብን እና እንግዲህ እስቲ በሆነ መንገድ የህልም ባንክ ያስፈልገናል። Which means የኢትዮጵያውያን የህልም symbol ኦች ምን ይመስላሉ፣ ከሌላው ዓለም ምን ይለያቸዋል የሚለውን analysis መስራት መቻል ይኖርብናል። ዋጋ የምንሰጣቸው ነገሮች፣ ህይወታችን ላይ ትኩረት የምንሰጣቸው ነገሮች፣ even ዋጋ ለምንሰጣቸው ነገሮች እና በህይወታችን ላሉት ነገሮች የምንሰጣቸው symbol ኦች universal ኡ እንዳለ ሆኖ ከ westernized ከሆነው ዓለም ግን ብዙም ያለያይ ነገር ስላላቸው እነሱን አንጥረን ማውጣት መቻል ይኖርብናል ማለት ነው። እነሱን symbol ኦች አንጥረን ካወጣን የሚገርማችሁ art ኡ ከዚህ ጋር ይያያዛል። በሙዚቃ፣ በ story፣ በቲያትር፣ በምናምን ደግሞ እነዚህን symbol ኦች እየከተትን እየከተትን art ኡን በግጥም መጠቀም እንችላለን ማለት ነው። እጅግ በጣም ሰፊ ነው ህልም የሚሰጠን advantage ማለት ነው። ቀጣይ አንድ I think እስካሁን ብዙም ያላወራንለት የዩንግ concept synchronicity የሚባል አለ። Synchronicity በአጭሩ the psyche and the world in dialogue ይሉታል። አይምሯችንና ዓለም የሆነ conversation፣ የሆነ ንግግር ውስጥ፣ የሆነ መስማማት ውስጥ ሲሆን የሚፈጠር ነገር ነው ይሉታል። ድንገት እንደዚህ አስቤ ነበር or እንደዚህ አስቤ ነበር ደግሞ እንደዚህ ሆነ አይነት ግንኙነቶች inner ና outer world ኦች ግንኙነት ሲያደርጉ ማለት ነው። Which means በአይምሯችን ያሰብነውና ያሰላሰልነው በተግባር ዓለም ላይ ስናየው፣ ለምሳሌ out of the blue ድንገት የሆነ ሰው አስበን ያ ያሰብነው ሰው ከአንድ ቀን ከ2 ቀን በኋላ ወይ ከሰዓት ምናምን ብናገኘው እንግዲህ ለብዙ ጊዜ ያላገኘነው ሰው ነው። ይሄ synchronicity ይባላል። ውስጣዊ ዓለማችንና ውጫዊ ዓለማችን in conversation ሆኖ in dialogue ሆኖ የሚገናኙበት ነው። ይሄ ዓለም ምን ያክል interconnected እንደሆነ የምናይበት ነው። ምናልባት በአማርኛ አልተረጎምኩትም ወይም እንደው ሆነ ብዬ ቃል አልፈለግኩም፣ ግን synchronize ማድረግ ማለት ውጫዊና ውስጣዊ ዓለማችን ሲሰናሰል፣ ሲተሳሰር፣ which means እንደዛ አይነት concept ነው ያለው። እስቲ ጥሩ ቃል ካገኛችሁ ብንጠቀምበት፣ ብንለምደውና ብናስለምደው እጅግ በጣም ደስ ይለኛል። So እነዚህ major Jungian element ኦች ናቸው።
እነዚህ ውስጥ እንግዲህ in detail ስንሄድ፣ in detail ስናያቸው በጣም ብዙ sense የሚሰጥ፣ በጣም ብዙ እንትን የሚሰጥ ነገር አላቸው። Relation ኣችንን ይነካል፣ ማንነታችንን ይነካል፣ personal development ኣችንን ይነካል። እንድናድግ፣ ውስጣዊም ውጫዊም እድገት እንዲኖረን፣ ማንነታችን፣ character ኣችን እንዲቀየር፣ እንዲያድግ የሚያደርጉ ነገሮች አሉት። እነዚህን መሰረታዊ ነገሮች ማወቅ በተለይ ወደፊት in detail እናወራቸዋለን። ቀጣዩን ትውልድ እኛ ካለፍንበት ችግርና or ብዙ ሰው ካለፈበት trauma ና defensive coping mechanism ማላቀቅ መቻል አለብን፣ ወይም ደግሞ ሸክሙን መቀነስ መቻል አለብን። ጠቃሚ ሸክሞች አሉ። ሁሉንም ሸክም መቀነስ ጥሩ ነው የሚል እምነት የለኝም። ሁሉም ሰው struggle ማድረግ አለበት። ሁሉም ሰው ያንን fighting spirit፣ ያን የትግል spirit ውስጡ ሊኖር ይገባል። ግን ያንን ነገር positively ማስተዋወቅ ይቻላል። Negatively ብቻቸውን ሆነው እንዲያስቡ ከሚያደርጉት ማለት ነው። ምናልባት አብዛኛው ሰው እኔ ባለፍኩበት ልጄ እንዲያልፍ አልፈልግም ምናምን እያለ በጣም ብዙ ስህተት ይሰራል። Which means እሱ ካለፈበት መንገድ በተቃራኒው ያለው ትክክለኛ ይመስለዋል። በጣም ብዙ ጊዜ የሚሰራ ስህተት ይሄ ነው እና ልጆቹን ማንነታቸውን ያሳጣቸዋል። እነዚህ ነገሮች መጠንቀቅ መቻል አለብን። ምናልባት specifically ከዚህ በኋላ በሚኖሩን ፖድካስቶች ለ relation፣ which means ለምሳሌ ለባልና ለሚስት፣ ለፍቅረኛሞች፣ ወንድና ሴት መሀል ለሚኖረው ግንኙነት ስላሉ specific እንግዲህ እኔም በ therapy ም በምንም ካጋጠሙኝና ዓለም ላይም ካሉት እያነሳን እናወራለን። Which means እኛ ሀገር ያሉት problem ኦች ምንድን ናቸው? ዋና ዋናዎቹን ለመነካካት እንሞክራለን። ጥያቄዎች ግን ካሏችሁ ከዚህ በኋላ ምን አስቤያለሁ፣ ጥያቄና መልስ የምናደርግበትም session ያስፈልገኛል። ስለዚህ comment ላይ ጥያቄዎች ብትጽፉልኝ እነዛን ጥያቄዎች ደግሞ ሰብስበን ጥያቄዎቹን address የምናደርግበት ፖድካስት አንድ እናዘጋጃለን ወይ በወር፣ በየወሩ እንኳን አንድ ብናዘጋጅ እጅግ በጣም አሪፍ ነው። እና ጥያቄዎች ካላችሁ እዛ ላይ እዚሁ ፖድካስት ከስር ብትጽፉልኝ next ጥያቄና መልስ በወር አንድ ብናዘጋጅ አሪፍ ነው ብዬ አስባለሁ። ከልጆች ጋር በተያያዘ፣ ከአስተዳደግ፣ ከአመለካከት፣ ራሳችንን develop ከማድረግ ጋር በተያያዘ individuation እንዴት ነው የሚሰራው ምናምን የሚባለውን አሁን ብዙዎቹን introduction ኦች ስላለፍን አሁን deep መሄድ እንችላለን። ሳይኮሎጂውን በደንብ አውጥተን እኛን በምንረዳው በሚጠቅመን መልኩ ዓለምን የምናይበትን፣ ራሳችንን የምናይበትን ነገር ማውጣት እንችላለን የሚል ሀሳብ አለኝ። እስካሁን ስላዳመጣችሁኝ ከልብ አመሰግናለሁ። በሌላ ክፍል እስክንገናኝ መልካም ጊዜ።